ኅቡአትየ ዘምስሌኪ ከሠትኩ ለሰብእ ይቤላ ለማርያም። ኅቡአትየ ዘምስሌኪ ከሠትኩ ለሰብእ ይቤላ ለማርያም። ኀበ ዘይኄይስ ወይሤኒ ይእዜኒ ምርሕኒ። ኀበ ዘይኄይስ ወይሤኒ ይእዜኒ ምርሕኒ። ኀበ ዘይኄይስ ወይሤኒ። ኅቡአትየ ዘምስሌኪ፣ ምስጢሬ ልቤ ወይም ሐሳቤ ከአንቺ ጋር ነው፣ የምሄድበትን መንገድ ሁሉ አንቺ ምሪኝ የሚል ነውና ከኒቆዲሞስ፣ ከታላቁ አባታችን ከኒቆዲሞስ ጋር የተያያዘ ቃል ነው። ስለ መዝሙሩ እግዚአብሔር አምላካችን የተመሰገነ ይሁን። አሁን ቀጥታ የምወስዳችሁ ወደ ዕለቱ ትምህርተ ወንጌል ነው። የዕለቱን ትምህርተ ወንጌል የሚያስተምሩን መጋቤ ሐዲስ አባ ወልደ ማርያም ናቸው። ለእሳቸው የሚናገሩበትን ርቱዕ አንደበት ለእኛ ደግሞ የምናዳምጥበትን አስተዋይ ልቡና ያድለን። መድረኩን ለአባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ኵሎሙ እለ ይነብሩ ውስተ ቤትከ ወለዓለመ ዓለም ይሴብሑከ። ለዘላለም አንተን እያመሰገኑ በቤትህ የሚኖሩ ንዑዳን ክቡራን ናቸው ይላል ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር አምላካችንን እያመሰገን፣ ስሙን እየጠራን፣ ቅዳሴውን እያስቀደስን፣ ቅዱስ ሥጋውን ክቡር ደሙን እየተቀበልን መኖር ለእኛም አዎ አስፈላጊ ነው። ሁላችንም እግዚአብሔር አምላካችን በቤቱ ጸንተን እሱን ለዘላለም እያመሰገን፣ እሱን እያመለክን፣ ለእሱ እየተገዛን እንድንኖር አምላካችን ይርዳን። ከዚህ የበለጠ ጸጋ የለም። ቅዱስ ዳዊት በቤትህ የሚኖሩ ሁሉ ንዑዳን ክቡራን ናቸው ነው ያለው። በእግዚአብሔር ቤት ከመኖር የበለጠ ጸጋ የለም። በቤቱ ስንኖር እግዚአብሔርን እያመሰገንን ነው የምንኖረው። በቤቱ ስንኖር እየጸለይን፣ እየጾምን፣ ሕጉን እየፈጸምን፣ ለእግዚአብሔር እየታዘዝን እንኖራለን። ስለዚህ ለዘላለም አንተን እያመሰገኑ በቤትህ የሚኖሩ ሁሉ ንዑዳን ክቡራን ናቸው፣ የተመሰገኑ ናቸው ብሎ ተናግሯል። ሁላችንም እግዚአብሔርን እያመሰገንን በቤቱ እንድንኖር እግዚአብሔር አስተዳዳሪ፣ የተከበሩ መምህራችን መጋቤ ሐዲስ መምህር ሰለሞን፣ እንዲሁም የሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም በወደደን እስከ ሞት ድረስ ዋጋ ከፍሎ ባዳነን በኃያሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕርይ እግዚአብሔር ስለማይነገር ስጦታው በቸርነቱ በይቅርታው በምሕረቱ ጠብቆና ተንከባክቦ ለዚህ ዕለት ለዚህ ሰዓት ስላበቃን በድጋሚ የተመሰገነ ይሁን።
አሜን።
እንዲሁም እናታችን መመኪያችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን።
አሜን።
እንደ አምላካችን መልካም ፈቃድ የእግዚአብሔርን ቃል እንማማራለን፣ እንነጋገራለን። እግዚአብሔር ለእኔም ምስጢሩን ጥበቡን ለእናንተም ሰሚ ጆሮ አስተዋይ ልቦና በጋራ ለሁላችን ያድለን።
አሜን።
እግዚአብሔር እንግዲህ ሲመክር፣ እግዚአብሔር ሲያስተምር የጠመመው ይቃናል፣ የረቀቀው ያጎላል፣ የራቀውን ያቀርብልናል። ስለዚህ ሁላችንም ነቅተን ተግተን እንድንማር እግዚአብሔር ልቦናችን ያብራልን።
አሜን።
ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ ዓመፅም አልተገኘብኝም። ነቢየ እግዚአብሔር ቅዱስ ዳዊት ቅድም በቅዳሴው ላይ ሲዘመር የነበረው መዝሙር ነው። መዝሙር 16 ቁጥር 3 ላይ የተናገረው የእግዚአብሔር ቃል ነው። በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ ፈተንከኝ፣ ዓመፅም አልተገኘብኝም። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ነቢይ ነው። ልበ አምላክነት የተሰጠው፣ ጸጋ እግዚአብሔር የተሰጠው፣ ያለፈውንም ያለውንም ወደፊት የሚሆነውንም የሚያውቅ፣ እግዚአብሔር ያደረበት፣ የእግዚአብሔር መንፈስ ያደረበት ሰው ስለሆነ ለጊዜው የተናገረው ለራሱ ቢሆንም መጨረሻው ግን እስከ መጨረሻው ለምንነሳ ለሁላችን የተነገረ ቃል ነው። እግዚአብሔር በሌሊት እንደጎበኘው ይናገራል። ሌሊት እንግዲህ ተግቶ እግዚአብሔርን ማገልገል፣ እግዚአብሔርን ማመስገን፣ እግዚአብሔርን መለመን እንዳለብን የሚያስረዳ የእግዚአብሔር ቃል ነው። ሐወጽከኒ ሌሊተ፣ በሌሊት ጎበኘኸኝ የሚል ይሆናል እንግዲህ የትምህርታችንም ርዕስ ይሆናል ማለት ነው። በሌሊት፣ እስኪ በሉ ተናገሩ። አዎ፣ በሌሊት ጎበኘኸኝ። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ ልቤንም ፈተንከው፣ ዓመፅ አልተገኘብኝም ነው የሚለው። ስለዚህ እግዚአብሔር በሌሊት ይጎበኛል። እግዚአብሔር በሌሊት ይመጣል። ሁላችንም እግዚአብሔር ሲመጣ ተግተን እየጸለይን፣ ተግተን እየተማርን፣ እግዚአብሔርን እያመለክን እንድንኖር እግዚአብሔር ይርዳን። እንግዲህ የዛሬው ባለታሪክ ኒቆዲሞስም የሌሊት ተማሪ ነው። በሌሊት እግዚአብሔር የጎበኘው ሰው ነው። ስለዚህ ከዚህ ሰው የምንማረው ብዙ ነገር አለ። ሰዎች የሚማሩት በቀን ነው። እሱ ግን በሌሊት ነው እየሄደ ሲማር የነበረው። ሁላችንም እግዚአብሔር አምላካችን እንዲያስተምረን የእግዚአብሔር መልካም ፈቃድ ይሁንልን። እና ቅዱስ ዳዊት በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ ፈተንከኝ፣ ዓመፅም አልተገኘብኝም እንዳለ ኒቆዲሞስም ሌሊት ሌሊት ወደ እግዚአብሔር ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ እየሄደ ሲማር የነበረ ሰው ነው።
ሁላችንም ወደ እግዚአብሔር ሄደን እንድንማር እግዚአብሔር ይርዳን። ማን ያስተምረን? እግዚአብሔር። ማን ይምከረን? እግዚአብሔር። አዎ፣ ምሁረ ኦሪት እኮ ነው። መምህረ እስራኤል ነው። የእስራኤል መምህራቸው ነው። ኦሪትን የሚያውቅ ሰው ነው። ግን የተማርኩት ይበቃኛል፣ የያዝኩት ይበቃኛል አላለም። ሌላ ያላወቀውን ለማወቅ ፈለገ። ስለዚህ ሌሊት ገስግሶ ወደ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ወደሚያስተምርበት ወደሚኖርበት ሄደ ነው የሚለው። ስለዚህ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 12 ድረስ ያለውን ታሪክ ነው የምንመለከተው የእግዚአብሔር ልጆች። የማን ወንጌል? እስኪ ተናገሩ። ምዕራፍ ስንት? የምትማሩት የትምህርታችሁ ርዕስ የወንጌሉ ክፍል ምን እንደሆነ ምዕራፍ ቁጥሩን መያዝ አለባችሁ። ስንት ምዕራፍ ነው ያልኩት? ምዕራፍ ስንት? በዚህ 16 ይላሉ፣ በዚህ ደግሞ ስንት? 3። ቁጥርስ? 1 ጀምሮ። ምዕራፍ 3 ቁጥር 1 ጀምሮ እስከ 16 ድረስ፣ እስከ 12 ያለው የዮሐንስ ወንጌል ስለ ኒቆዲሞስ የሚተርከው ታሪክ ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 12 እስከዛ ድረስ ያለውን ነው የምንነጋገረው። ያ ምዕራፍ 16 ቁጥር 3 ያልኩት የዳዊት መዝሙር ነው። ሐወጽከኒ ሌሊተ ያለው ነው። የትምህርታችን ርዕስ ምንድን ነው የነበረ? ሐወጽከኒ ሌሊተ ወፈተንኮ ለልብየ። በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ ፈተንከው፣ ዓመፅም አልተገኘብኝም ያለ ቅዱስ ዳዊት። ስለዚህ በሌሊት ጎበኘኸኝ የሚለው ነው የትምህርታችን መነሻ። ግን የወንጌሉ ክፍል ግን የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 12 እስከ 13 ያለውን እንመለከታለን ማለት ነው። ወሀሎ አሐዱ ብእሲ እምነ ፈሪሳውያን ዘስሙ ኒቆዲሞስ። ኒቆዲሞስ የሚባል ከፈሪሳውያን ወገን የሆነ አንድ ሰው ነበረ ብሎ ነው የሚተርከው ቅዱስ ዮሐንስ ወንጌላዊው። ወገኑ ከምን አለ? ከምን ወገን ነው? ተከታተሉ፣ ኋላ ትጠየቃላችሁ። ዝም ብሎ ቁጭ ማለት አይደለም። ማስታወሻ የያዛችሁ ማስታወሻ ይዛችሁ መከታተል አለባችሁ። ልቦናችሁን ሀሳባችሁን ሰብሰብ አድርጋችሁ የእግዚአብሔርን ቃል ማዳመጥ ያስፈልጋል። ከመጣችሁ አይቀር ለስራ፣ ስራ ለመፍታት አይደለም የመጣነው። ልንማር፣ ልናስቀድስ፣ ልንጸልይ፣ ቅዱስ ሥጋውን ክቡር ደሙን ልንቀበል የመጣነው። አሁን የቅዳሴው ክፍለ ጊዜ አልፎ አሁን የወንጌል ክፍለ ሰዓት ነው ያለ። ቤተ ክርስቲያን ስርዓት አላት። መጀመሪያ የጸሎቱ ሰዓት አልቋል። ከዛ ቀጥሎ ስብከት አለ። ከዛ ቀጥሎ መዝሙር አለ። እንዲህ እያለ ቅደም ተከተሉን ጠብቆ ይፈጸማል ማለት ነው። ስለዚህ ከፈሪሳውያን ወገን የሆነ ኒቆዲሞስ የሚባል ሰው አንድ ሰው ነበረ። መልአኮሙ ለአይሁድ፣ የማን አለቃ አለ? የአይሁድ አለቃ። መልአኮሙ የሚለው መልአክነቱ ግን የሹመት፣ የመምህርነት፣ የባለጸግነት ነው። አለቃ የሆነው መምህር የሆነው በእነማን ላይ ነው? በአይሁዳውያን በእስራኤላውያን ላይ መምህር ነበረ ነው። መልአክ ማለት አለቃ ማለት ነው። መልአኮሙ ለአይሁድ ነው ያለ። በግዕዙ መልአክ የሚለው ወደ አማርኛ ሲተረጎም ምንድን ነው የሚሆነው? አለቃ ተብሎ ነው የሚተረጎመው። የአይሁድ አለቃ ነበረ። መልአኮሙ ለአይሁድ፣ የአይሁድ አለቃ። መልአክነቱ ግን መተርጉማን አባቶቻችን ሲተረጉሙት መልአክነቱ የሹመት፣ የመምህርነት፣ የባለጸግነት ብለው ተርጉሞታል። ባለጸጋ ነበረ ማለት ነው። መምህር ነበረ ማለት ነው። ሹም ነበረ፣ አስተዳዳሪ ነበረ ማለት ነው። አለቃ ነበረ ማለት ነው። የአይሁድ የእስራኤላውያን አለቃቸው ነው፣ መምህራቸው ነው፣ ሹማቸው ነው። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ ይላል። አስቀድሞ በሌሊት ወደ ጌታ መጣ ይላል። አስቀድሞ ያለው እንግዲህ ሲተረጎም አስቀድሞ ወደ ጌታ መጣ የተባለውን አባቶቻችን ሲተረጉሙት ከምን ቀድሞ ነው ሲሉት ለግንዘት የሚመጣ ነውና ለግንዘት ከመምጣቱ አስቀድሞ ነው የመጣው ለትምህርት። ለምንድን ነው የመጣው? በሌሊት አስቀድሞ ወደ ጌታ የመጣው ለምንድን ነው? ለትምህርት። ኋላስ ለምን የሚመጣ ነው? ኒቆዲሞስ አስቀድሞ በሌሊት ወደ ጌታ መጣ የሚለው ኃይለ ቃል፣ አስቀድሞ የምትለውን ኃይለ ቃል ሲተረጉሟት ከምን አስቀድሞ ነው ሲባል ለግንዘት የሚመጣ ነውና ከዛ አስቀድሞ ተብሎ ተተርጉሟል። ኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ለዓለሙ ሁሉ ለሁላችን ቤዛ ሆኖ በሚሰቀልበት ጊዜ ከሹማምንቶቹ ተካሶ የጌታችንን ሥጋ አውርዶ ከዮሴፍ ጋር ገንዝዞ የሚቀብር ነውና ኋላ ለግንዘት የሚመጣ ነውና ከዛ አስቀድሞ መጣ ለማለት ነው። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ የተባለው። ሌላው አስቀድሞ ማለት ቀን ከሚመጡት ሰዎች አስቀድሞ ማለት ነው። ሌላው ትርጉም ምን ከሚመጡት? ቀን ሊማሩ ከሚመጡት ሰዎች አስቀድሞ በሌሊት የመጣ ስለሆነ አስቀድሞ አለ። እየሰማችሁ ነው? አዎ፣ ማስተዋል ያስፈልጋል። ማስታወሻ ያላችሁ በማስታወሻ መያዝ፣ ልብ ብላችሁ መከታተል ያስፈልጋል። የእግዚአብሔር ቃል ይጠቅማል። እንደ ፖለቲካ ወይንም ዝም ብሎ የማይጠቅም መስሏችሁ ማየት የለባችሁ። ከዚህ ሰውዬ የምንማረው ብዙ ታሪክ አለ። ባለስልጣን ነው፣ ምሁር ነው፣ ሹም ነው። እሱ ተምሬአለሁ፣ አለኝ፣ ስልጣን አለኝ፣ ሀብት አለኝ፣ መምህር ነኝ ብሎ ያለኝ ይበቃኛል ብሎ መማሩን አልተወም። ሌላ ያላወቀውን ለማወቅ ሌሊት ገስግሶ ወደ ጌታ እየመጣ ከጌታ ስር ብሎ ከጌታ ስር ከጌታ እግር ቁጭ ብሎ ይማር ነበር ነው የሚለው። ዛሬ እኮ እኛ ትንሽ ስልጣን ካለች፣ ትንሽ ሀብት ካለን ከድሆች ጋር ቁጭ ብሎ መማር አቀበት የሚሆንን ብዙዎች ነን። ራሳችንን ኮፍሰን ራሳችንን ከፍ አድርገን ሌላውን ንቀን ከእነሱ ጋር ቁጭ ብዬ አልማርም ወይንም ያለኝ ይበቃኛል፣ እኔ የተማርኩ ነኝ፣ እኔ አዋቂ ነኝ፣ እኔ ባለስልጣን ነኝ እያሉ ራሳቸውን ከፍ በማድረግ የእግዚአብሔርን ቃል የማይሰሙ ብዙዎች አሉ። ይህ ሰውዬ ግን ስልጣን አለኝ ብሎ፣ ምሁር ነኝ፣ መምህር ነኝ፣ ባለሀብት ነኝ ብሎ ወደኋላ አላለም ወገኖቼ። ስለዚህ አስቀድሞ በሌሊት ወደ ጌታ መጣ ነው የሚለው። አንድም የሌሊት የቀን ልቦና ባካና ነው ይላሉ አባቶቻችን ሲተረጉሙ። የቀን ልቦና ባካና ነው፣ የሌሊት ልብ ክት ነውና ትምህርት እንዲረዳው ከቀን ይልቅ ሌሊቱን መርጦ መጣ ብለው ተርጉመውታል። ስለዚህ ሌሊት ወይንም አስቀድሞ መጣ የተባለው ለዚህ ነው። ሌላው ደግሞ ውዳሴ ከንቱ ሽቶ ብለው ተርጉመውታል። ይህ ምሁር ነኝ እያለ ኑሮ፣ መምህር ነኝ እያለ ኑሮ እስከ ዛሬ ድረስ ትምህርት ሳይካተትለት ቆይቶ ነው ብለው ቀን ሂዶ ከሕዝቦቹ ጋር ቢማር ሰዎች ይነቅፉኛል፣ ሰዎች ለካ ሳይማር ነው መምህር ነው የተባለው ይሉኛል ብሎ ነው ሌሊት ሄዶ የተማረው ተብሎም ተተርጉሟል። ስለዚህ አሁን ይህ ሰውዬ ያማለ ያማለ ዋናው ወደ እግዚአብሔር ገስግሶ መጥቷል። በሌሊት አንድም አይሁዳውያን ምን የሚል አዋጅ አውጥተው ነበር? እመሰ ዘአምነ ቦቱ ከመ ክርስቶስ ይሰደድ እምኵራብ ብለው ነበር። ክርስቶስ የባሕርይ አምላክ ነው ብሎ ያመነ ከምኵራብ ይሰደድ የሚል አይሁዳውያን መመሪያ አውጥተው ነበርና ቀን ቢሄድ ከምኵራብ ስለሚያሳድዱት፣ ከሕዝቡ ስለሚያገሉት ይህን ፈርቶ አይሁድን ስለፈራ ሌሊት ሄደ ማለት ነው። እየሰማችሁ ነው? አሜን። እግዚአብሔር ሁላችንም ማስተዋሉን ይስጠን። አይሁዳውያን ክፉዎች ናቸው። በክርስቶስ ያመነ ሰው ቢኖር ምን አሉ? ከምኵራብ ይሰደድ፣ ከህብረተሰቡ ይገለል ብሎ አዋጅ አውጥተው ነበር። ዛሬም እኮ ብዙ አዋጅ ይወጣል። እግዚአብሔር አምላካችን ሁላችንም ማስተዋሉን ይስጠን። አይሁዳውያን እንዲህ ብሎ አውጀው ስለነበረ ያን አዋጅ ስለፈራ በቀን ከመሄድ ይልቅ በሌሊት ሄደ ማለት ነው። ስለዚህ እግዚአብሔር አምላካችን ለሁላችንም ጥበቡን ምስጢሩን ይግለጽልን። ኒቆዲሞስ እንግዲህ የፈሪሳውያን ወገን ነው ብለናል። እስራኤላውያን ለብዙ ዘመናት በሰው ሀገር በባርነት፣ በምርኮ፣ በረሃብ፣ በሰው ሀገር በስደት ነው የኖሩ ብዙ ዘመን። ያ በሰው ሀገር ከአሕዛብ ጋር ተደባልቆ መኖሩ፣ በሰው ሀገር ለብዙ ዘመናት መኖራቸው የአኗኗራቸውን ሁኔታ፣ የአስተሳሰባቸውን ሁኔታ ቀይሯቸው ነበር ይላል። አሁን ሰዎች ከሀገራቸው ወጥተው ከሌላ ሀገር የሌላ ባህል፣ የሌላ ሃይማኖት፣ የሌላ ማንነት ካላቸው ሰዎች ጋር ሲኖሩት የራሳቸውን ማንነታቸውን ያጣል። እስራኤላውያንም ታሪካቸውን ስንመለከት በሰው ሀገር በስደት በረሃብ ምክንያት ተሰደው ሄደው፣ ተማርከው ሄደው በፋርስ፣ በባቢሎን፣ በግብፅ ሀገር ለብዙ ዘመናት ነው የኖሩት። ከአሕዛብ ጋር ለብዙ ዘመናት ስለኖሩ የራሳቸው ባህል ተደባልቆ ነበር። ተለያይተው ነበር። ተከፋፍለው ነበር። ምክንያቱም የአሕዛብን ባህል ወርሰው ነበር ማለት ነው። በሃይማኖታቸው፣ በአስተሳሰባቸው፣ በአመለካከታቸው ሁሉም ተለያይተው ነበርና አይሁዳውያን፣ ሳምራውያን፣ ሰዱቃውያን፣ ጸሐፍት፣ ፈሪሳውያን በመባባል ተከፋፍለው ነበሩ ነው የሚለው ታሪካቸው ስንመለከት አይሁዳውያን። ከዛም ወርደው ገሊላውያን፣ ናዝራውያን ወደ ማለት ሁሉ ደርሰው እርስ በርሳቸው ተከፋፍለው ነበር። ይህ ሊያመጣ የቻለው፣ እንደዚህ ሊሆኑ የቻሉት ምንድን ነው ከተባለ ከአሕዛብ ጋር ያላቸው ግንኙነት መረን የለቀቀ ስለሆነ ነው። ሁላችንም ከአሕዛብ ጋር ስንኖር፣ የተለያየ ሃይማኖት ተከታይ ሰዎች ጋር ስንኖር ራሳችንን ልንጠብቅ ያስፈልጋል። እኛ የራሳችን ማንነት አለን። ምን አለን ወገኖች? የራሳችን ምን አለን? ማንነት አለን። የራሳችን ሃይማኖት አለን። የራሳችን ስርዓት አለን። የራሳችን የሆነ አመጋገብ፣ የራሳችን የሆነ አለባበስ፣ የራሳችን የሆነ ብዙ ነገር አለ። የራሳችንን ትተን የሌላ መከተል የለብንም ወገኖቼ። እስራኤላውያን ከዚህ የተነሳ ተሰደው በባርነት በግብፅ ሀገር ሲኖሩ፣ በባቢሎን ሲኖሩ ተማርከው ሄደው የአሕዛብን ባህል ሸምተው የአሕዛብን አኗኗር ተሸካሚ ሆነው እርስ በርሳቸው ተከፋፍለው ነበር። የአንድ የአይሁድ ወገኖች ሲሆኑ ግን በምን ተከፋፈሉ? አይሁዳውያን፣ ሳምራውያን፣ ሰዱቃውያን፣ ጸሐፍት፣ ፈሪሳውያን በመባባል ተከፋፍለው ነበር ነው የሚለው።
ከዛም ገሊላውያን፣ ናዝራውያን እየተባባሉ ተከፋፍሎ ነበር ይላል። ስለዚህ እኛም ከተለያየ ሰዎች ስንኖር የራሳችንን ማንነት መተው የለብንም። እርስ በርሳችን መለያየት፣ የራሳችን ማንነት ትተን፣ የራሳችንን ሃይማኖት ትተን የሌላ ሃይማኖት ተሸካሚ መሆን የለብንም። የሌላ ባህል ተሸካሚ መሆን የለብንም። ዛሬ እኮ ብዙ ሰዎች ወደ አረቡ ዓለም የመጡ ሰዎች የአረባውያንን ባህል ትውፊት ነው ተሸክመው የሚሄዱት። ወደ ምዕራቡ ዓለም የሄዱ ሰዎች ደግሞ የምዕራባውያንን የፕሮቴስታንቲዝም ባህል እየተሸከሙ ነው ወደ ሀገራችን እየገቡ ሀገር እየበከሉ ያሉት እኮ የሰው ባህል እያመጡ ነው። በአረቡ ሀገር ወደ አረቡ የመጡት የአረብን ባህል፣ የአሕዛብን ባህል ወደ ሀገራችን እየወሰዱ እየበረዙ የሰዎችን አኗኗር እየተበረዘ የምናየው አለባበሱ፣ አመጋገቡ፣ አኗኗሩ፣ ሃይማኖቱ ሁሉ እየተበከለ ያለው በስደት ዓለም የኖሩ ሰዎች፣ ወደ አረቡ የመጡ ሰዎችም ወደ ምዕራባውያን ወደ አውሮፓ የሄዱትም የእነዛን ባህል ሃይማኖታቸውን፣ ስርዓታቸውን ይዘው እየመጡ ሀገራችን ሁሉ እየበከሉ ያሉት ከዚህ የተነሳ ነው። ስለዚህ እኛ ሁላችንም የራሳችን ማንነት ስላለን መተው የለብንም። አሁን እነዚህ ፈሪሳውያን ተብለው ከአይሁዳውያን የተከፈሉት የእነሱ መለያ የሆነው ባህሪያቸው፣ የፈሪሳውያን ባህሪያቸው፣ የሰዱቃውያን ባህሪያቸው፣ የሳምራውያን ባህላቸው፣ ጸባያቸው የተለያየ ሆኗል። እነዚህ ፈሪሳውያን መለያ ባህሪያቸው ሕግ አጥባቂዎች ናቸው። ምን አጥባቂዎች ናቸው? ሕግ አጥባቂዎች ናቸው። ሕግ እንጠብቃለን ባዮች ናቸው። ሕግ እናስከብራለን ባዮች ናቸው። ስለዚህ በህብረተሰቡ በማህበረሰቡ ላይ ሕጉን በማጥበቅ ሕጉን በማክረራቸው ማህበረሰቡን አስመርረውት ነበር ነው የሚለው ታሪካቸው ስንመለከት። እነማን ናቸው እነዚህ ክፍሎች? ፈሪሳውያን የሚባሉት መለያ ባህሪያቸው ሕግን የሚያከብሩ፣ ሕግን የሚያከብሩ ናቸው። ሕጉ ግን ትክክለኛ ሕግ አይደለም። ሰው ሰራሽ ሕግ ነው። ለራሳቸው እንዲመች አድርገው የእግዚአብሔርን ሕግ ትተው የራሳቸውን ሕግ ሰው ሰራሽ ሕግ ነው። ስለዚህ ሕጉን በማክረር ህብረተሰቡን አስመርረውት ነበር ይላል። ቀሚሳቸውን በማስረዘም ራሳቸው የማይፈጽሙትን ሕግ በሕዝቡ ላይ እየጫኑ ራሳቸውን ከሌላው ከፍ በማድረግ የአብርሃም ልጆች ነን፣ እኛ የአብርሃም ዘር ነን በማለት በአብርሃም ልጅ በመሆናቸው የሚመጻደቁ ናቸው። እነዚህ ፈሪሳውያን የሚባሉት የማን ልጆች በመሆናቸው? የማን ልጆች ነን አሉ? እነዚህ ፈሪሳውያን ራሳቸው ሕጉን አይፈጽሙትም፣ በሰው ላይ ግን እየጫኑ ሕዝቡን ያስጨንቁት ነበር ነው የሚለው። ራሳቸውን ከሌላው ከፍ በማድረግ ሕዝቡን የሚያስጨንቁ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳ ሲያስተምር ምንድን ነው ያለው? በማቴዎስ ወንጌል ምዕራፍ 23 ወለሊሆሙሰ ኢይለክፍዎ በአጽባዕቶሙ ነው ያለ። ሕጉን በሰው ላይ ይጭናሉ ሸክሙን እንጂ እነሱ በጣታቸው ስንኳ አይነኩትም ነው ያለ። ሕጉን መፈጸም ይቅርና መስራት ይቅርና በጣታቸው እንኳ አይነኩም ብሎ ነው ጌታችን ያስተማራቸው። እነዚህ ፈሪሳውያን የሚባሉት የሚመጻደቁ የአብርሃም ልጆች ነን፣ የአብርሃም ዘር ነን እያሉ ሌላውን የሚንቁ ናቸው። አሌ ለክሙ ጸሐፍት ፈሪሳውያን መደልዋን እለ ተዐጽፍዎሙ ለአጽራኢት ወለጽዋዕ እንተ አፍአሁ ነው ያለ። እናንተ ፈሪሳውያን ግብዞች ወዮላችሁ ነው ያለ። የጽዋውን ጻሕል ጽዋውን ውጩን የምታጠሩ ነው ያለ። እንተ ውስጦሙሰ ምሉእ ሐይለ ወዐመፃ ነው ያለ። ውስጡ ግን ቅሚያን፣ ግፍን፣ ኃጢአትን የተሞላ ነው ነው ያላቸው። በጽዋ በጻሕል መስሎ ነው ያስተማራቸው፣ የዘለፋቸው። እናንተ ግብዞች ወዮላችሁ ነው ያላቸው ጸሐፍት ፈሪሳውያን። ሕግ ጠባቂ ይመስላሉ። በላይ ለሰው ንጹሕ መስለው ጻድቃን መስለው ነው የሚታዩ። በውስጥ የሚሰሩ ስራ ግን ቆሻሻ ነገር ነው። ኃጢአት የተሞላ ነው። በክፋት የተሞሉ ናቸው። በዝሙት የተሞሉ ናቸው። ደም በማፍሰስ የተሞሉ ናቸው። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ግብዞች ወዮላችሁ ያለው ለዚህ ነው። ግን ሕዝቡ ደግሞ ሕግ እንጠብቃለን፣ ሕጉን እያከረሩ ሕዝቡን ግን ያስመርሩት ነበር ነው የሚለው። እነሱ በጣታቸው የማይነኩትን እያሸከሙ በሕዝቡ ላይ ይጭኑት ነበር። ስለዚህ ነው እናንተ ግብዞች፣ እናንተ ጽዋ ውጩን የጽዋውን የጻሕሉን ውጩን የምታጠሩ ውስጡ ግን ርኩሰትን የተሞላ ነውና ጻሕል ጽዋ ሰውነታችሁን መጀመሪያ ውስጡን አጥሩት ነው ያለ። ምኑን አጥሩት አለ?
ውስጡ።
ጻሕል ጽዋ የተባለ ሰውነታችሁን ያለ። ሰዎች ውስጡን ሳያጥሩ ውጩን ብቻ፣ አሁን የጠላ መጠጫ ጽዋ አለ አይደል? ውስጡ ሳይጠራ ላዩን ብቻ ቢያጥቡት ለሚጠጣው ሰው ደስ ይለዋል? አይልም። ጌታ በዚህ መስሎ ነው ያስተማራቸው። ጽዋ ጻሕል የተባለ ሰውነታችሁ ላዩን ታጠራላችሁ፣ ላዩን ንጹሕ ታደርጋላችሁ አለ። ውስጡ ግን ኃጢአትን ተሞልቷል ነው ያለው። ሁላችንም እንደዛ ነው። ላዩ አምሮብን ለብሰን ንጽሕናችን ጠብቀን ውስጡ ግን ርኩሰትን የተሞላ ከሆነ ይኸው ወዮላችሁ እናንተ ግብዞች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘለፈው ለዚህ ነው። እኛም ራሳችን እናጥራ። ከአሕዛብ ጋር ተቀላቅለን የአሕዛብን ባህል መውረስ አያስፈልግም። የራሳችን ሃይማኖት አለን፣ የራሳችን ትውፊት አለን። የአኗኗር፣ የአመጋገብ። አሕዛብ ሁሉ አፌ ነው፣ አሕዛብ ርኩስ ነው አይሉም። ያገኙት ሁሉ ወደ አፋቸው ነው። እኛ ደግሞ የሚበሉትና የማይበሉትን መጽሐፍ ቅዱስ ይነግረናል አይደል? ታውቃላችሁ? የሚበሉትና የማይበሉት መጽሐፍ ቅዱስ የሚናገረው ክፍል የት ላይ ነው ያለው? አልተማራችሁ? ብዙዎቻችሁ ኮርስ ትማራላችሁ አይደል? መጽሐፍ ቅዱስ ላይ የት ክፍል ነው ያለ? የሚበሉና የማይበሉትን እንስሳት የተናገረው የት ላይ ነው ያለ? አላወቃችሁ? ያው ምዕራፍ ቁጥር የለም። ዕድሜ ልካችሁን ስትማሩ ይኑራችሁ። ጥያቄ ስትጠየቁ በቃ መልስ መመለስ የለም። ለሁሉም ኦሪት ዘዳግምን አንብቡት። ምዕራፍ 11፣ 12 ጀምሮ ከመጀመሪያው ጀምሮ ያለውን አንብቡት። የሚበሉ የማይበሉት ሁሉ ይናገራል። ስለዚህ አሕዛብ እንዲህ አይነት ሕግ የላቸውም። በመጽሐፍ ቅዱስ አያምኑም። እስራኤላውያን ግን ያምናሉ። የሚበላውና የማይበሉትን ስለሚያውቁ ግን ያን ባህላቸውን ግን ከአሕዛብ ጋር ሲኖሩ ያን እየተዉ የአሕዛብን ባህል እየወረሱት ስለ አኗኗራቸውም፣ ስለ ሃይማኖታቸውም፣ ስለ ሁሉ ተከፋፍለው ነበሩ ነው የሚለው። ያም አለ ይሁን ግን ከፈሪሳውያን ወገን የሆነው ወደ ርዕሳችን ስንመለስ ኒቆዲሞስ ግን የማን ወገን ነው? ከማን ወገን ነው ያለ ኒቆዲሞስ? ከፈሪሳውያን ወገን ነው ብለናል አይደለም? ፈሪሳውያን እንደዚህ አይነቶች ናቸው። ላዩ ባሕታዊ መስለው ውስጣቸው ቀጣፊዎች ናቸው፣ አጭበርባሪዎች ናቸው። በላይ ንጹሕ መስለው ውስጣቸው ግን ቅሚያን የተሞላ ነው። እናንተ አሌ ለክሙ ጸሐፍት ፈሪሳውያን መደልዋን እለ ትመስሉ መቃብራተ ግብስሳተ ነው ያለ።
የማቴዎስን ወንጌል ምዕራፍ 23ን ስታነቡት መድኃኔ ዓለም ኢየሱስ ክርስቶስ በደንብ አድርጎ ነው የዘለፋቸው፣ በደንብ ነው የገሰጻቸው። እናንተ የተለሰኑ መቃብራትን የምትመስሉ ነው ያለ። መቃብሮቹን ስታዩት በየሐውልቱ እንግዲህ ታውቃላችሁ አይደል? ላዩ ስታዩት ሐውልቱ በኖራ ተሰርቶ ተቀባብቶ በኖራ በተለያየ ዲዛይን ተሰርቶ ያምራል። ውስጡ ግን ያለው ምንድን ነው? የሰው አጽም ነው አይደል ያለው? እጁ ፈሶ፣ አጥንቱ ተልከስክሶ፣ ጅማቱ ተበጣጥሶ፣ ለአፍንጫ የሚከረፋ ለዓይን የሚያስጠላ ነገር ነው ያለው ከመቃብሩ በታች። ላዩ ግን አምሮበት የምናየው የተለያየ ዓመት ተደርጎ ነው የምናየው። እናንተም እንደዚህ እነዚህ የምትመስሉ ነው ያላቸው ክርስቶስ። የተለሰነ መቃብርን የምትመስሉ ወዮላችሁ ነው ያላቸው። ስለዚህ እኛ እግዚአብሔር ማያውቀን መስለን ላዩን እያጠራን ላዩን ንጹሕ እያደረግን ውስጣችን እንደዚህ አይነት ከሆነ ወዮላችሁ እናንተ ግብዞች ነው የሚለን። ስለዚህ ውስጣችንም ላያችንም ንጹሕ ሊሆን ያስፈልጋል። ይህ ሰውዬ ኒቆዲሞስ የሚባለው ከእነዚህ ወገኖች ነው። ከነማን? ከፈሪሳውያን ወገኖች ነው ወንድሞቼ። እንዲህ አይነት ስራ ከሚሰሩ ሰዎች ነው። ግን ከእነሱ የተለየ ሰው ነው። አዎ፣ ከእነሱ ከማህበረሰቡ ተለይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳለበት ሌሊት ገስግሶ የመጣ ነው። ስለዚህ ሁላችንም ከእንዲህ አይነቱ ማህበረሰብ አምልኮ ባዕድ፣ የተለያየ ክፋት፣ የተለያየ ተንኮል ካለበት ማህበረሰብ ልንለይ ያስፈልጋል። እግዚአብሔር አምላካችን ኒቆዲሞስን ደግሞ ግን ሕግን በማጥበቃቸው ኒቆዲሞስ ፈሪሳዊም ራሱንም ከዚህ ሕዝብ ለይቶ ክርስቶስን ፍለጋ የመጣ ነው ነው የሚለው። ማን ፍለጋ የመጣ ነው? ክርስቶስን ፍለጋ የመጣ ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ አባታችን አብርሃምን ኦሪት ዘፍጥረት ምዕራፍ 12 ስትመለከቱት ፃእ እምብሔርከ ወተፈለጥ እምአዝማዲከ ብሎ አብርሃምን ጠርቶታል እግዚአብሔር። ከዛ አሕዛብ ጣዖት ከሚመለከው ቤተሰብ ከሀገሩ እንዲለይ እግዚአብሔር አምላካችን ማንን ጠራው? ማንን ጠራው? አብርሃምን ጠራው። እንደዚሁም ኒቆዲሞስንም ከነዚህ ግብዞች ፈሪሳውያን ከሆኑት ቤተሰብ ማህበረሰብ አምላካችን መድኃኒታችን ኢየሱስ ክርስቶስ ለይቶ ጠርቶታል። አዎ፣ እነሱ አብርሃም አባታችን አለን እያሉ የሚመጻደቁ ናቸው። ስለዚህ ወገኖች የሁላችንም ከሚመጻደቁ ሰዎች ሳንሆን ራሳቸውን ዝቅ ካደረጉ ሰዎች ራሳችንን አድርገን እግዚአብሔርን ከሚያመልኩት እግዚአብሔርን ከሚያመሰግኑት ሰዎች ልንሆን ያስፈልጋል እንጂ እኔ የአብርሃም ዘር ነኝ፣ እኔ የእከሌ ዘር ነኝ፣ እኔ ኢትዮጵያዊ ነኝ ወይንም የእከሌ ዘር ነኝ፣ የነገስታት ዘር ነኝ ማለት አያድንም። ያድናል? አዎ፣ በሀገር መመጻደቅም አያድንም። ሆኖ መገኘት ነው ወገኖች። ስለዚህ እነዚህ ፈሪሳውያን ራሳቸውን ከሰው በላይ ከፍ አድርገው የሚመጻደቁ ናቸው። የአብርሃም ልጆች ነን፣ የአብርሃም ዘሮች ነን እያሉ። ይህ ሰውዬ ኒቆዲሞስ ግን ከዚህ ታሪክ የምንማረው ከእነዚህ ማህበረሰብ ራሱን ለይቶ ክርስቶስ ወዳለበት መድኃኔ ዓለም ኢየሱስ ክርስቶስ ወደሚያስተምርበት ሌሊት ገስግሶ ክርስቶስን ፍለጋ የመጣ ነው። ሁላችንም ክርስቶስ ወዳለበት እግዚአብሔርን ፈልገን እንድንመጣ አምላካችን ይርዳን። ማን ፈልገን እንምጣ? ኒቆዲሞስ ማን ፈልጎ መጣ? እግዚአብሔርን ፈልጎ መጣ። ወደ እግዚአብሔር ስንመጣ እግዚአብሔር ሁላችንም ይባርከናል። ያጣነውን እናገኛለን። ያለነው ይበቃናል ሳይሆን የሌለውን ነገር ፈልገን ነው መምጣት ያለብን። ኒቆዲሞስ ወደ እግዚአብሔር የመጣው ያለኝ ይበቃኛል ሳይል የሌለውን ፍለጋ ነው የመጣ። መምህር ነው። መምህርነቱ ይበቃኛል አለ? አላለም።
ምሁርነት ይበቃኛል አላለም። ወደ ክርስቶስ፣ ክርስቶስን ፍለጋ መጣ። ሁላችንም ያለን ይበቃናል ሳንል የሌለውን ነገር፣ የሌለንን ነገር ለመጨመር እንደ ኒቆዲሞስ ገስግሰን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥተን እግዚአብሔር እንዲባርከን፣ እግዚአብሔር ጸጋውን እንዲያበዛልን ወደ እግዚአብሔር መቅረብ ያስፈልጋል ወገኖቼ። ስለዚህ ዛሬ ራሳቸውን የኮፈሱ ሰዎች አሉ። ኒቆዲሞስ ይበቃኛል አላለም። ራሱን ዝቅ አድርጎ የመምህርነቱን ካባ አውልቆ የተማሪነቱን ዳባ ለብሶ ነው ወደ ጌታችን የሄደው። የምኑን አውልቆ አልኩ? ምኑን አውልቆ ነው የሄደው? እኛ እኮ ራሳችን የምንኮፍሰው ማንነታችን ስላላወቅን ነው። ኒቆዲሞስ የመምህርነቱን ካባ አላዋቂ ነኝ በቃ ብሎ እስከ ዛሬ የተማረውን ያንን ሁሉ አላዋቂ መሆኑን ተረድቶ የመምህርነቱን ካባ አውልቆ የተማሪነቱን ዳባ ለብሶ ወደ ትምህርት ቤት፣ ወደ ትምህርት ዓለም ነው የሄደው። ስለዚህ ከዛ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በሌሊት ሂዶ ጌታችን ቁጭ ብሎ ሲማር እናያለን ማለት ነው። ኒቆዲሞስ እንግዲህ የአይሁድ አለቃ ነው፣ ምሁር ነው፣ አለቃ ነው። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ እሱ ሌሊት አስቀድሞ ወደ ጌታችን መጣ ብሎ ዮሐንስ እንዳስተማረን እንደጻፈልን ሁላችንም ሌሊት ለአገልግሎት ምቹ ጊዜ ነው። ዛሬ ቤተ ክርስቲያን ሌሊት ቀን ቅዳሴውን፣ ሌሊት ኪዳኑን፣ ማሕሌቱን እያዘጋጀች እግዚአብሔር ስታመሰግን የምታድረው እኮ ለዚህ እኮ ነው ወገኖች። ሌሊትም እኮ የተለየ ነው። እግዚአብሔርን ለማመስገን የተፈጠረ ሰዓት ነው ሌሊቱ። ኒቆዲሞስም ይህን ሰዓት መርጦ ነው የሄደው። ልቦናው እንዳይባክን ሌሊት ቀን ሲሰራ ይውላል፣ ቀን ሲያስተዳድር ይውላል፣ ቀን ሲመራ ይውላል፣ ያስተምራል። ምሁር ነው፣ መምህር ነው፣ መምህረ እስራኤል ነው። ሌሊት ሌሊት ደግሞ እሱ ወደ ትምህርት ሄዶ ከጌታችን እግር ቁጭ ብሎ ይማራል። እናንተ ያው ቤተ ክርስቲያን መጥታችሁ ቁጭ ብላችሁ እንደምትማሩት ማለት ነው። ሁላችንም እግዚአብሔር አምላካችን ከእሱ ቁጭ ብለን እንድንማር፣ ቃሉን እንድንሰማ፣ ማስተዋል እንዲሰጠን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ከኒቆዲሞስ የምንማረው ኒቆዲሞስ አለቅነትን ከመምህርነት የያዘ የከበረ ሰው ነው። ምንን የያዘ? አለቅነትን ከመምህርነትን አስተባብሮ የያዘ በእስራኤላውያን የከበረ ሰው ነው። ታላቅ ሰው ነው። መምህር ቢሆንም ግን ለመማር የመምህርነቱን ካባ አውልቆ ራሱን ዝቅ አድርጎ ተማሪ ሆኖ ነው የሄደው። ስለዚህ ወገኖቼ በዘመናችን ሰዎች ሳያውቁ አወቅን፣ ሳይማሩ ተማርን የሚሉ የበዙበት ዘመን ነው። ኒቆዲሞስ ግን አለቅነትን ከመምህርነት፣ መምህርነትን ከምሁርነት፣ እውቀትን ከትሕትና ጋር አስተባብሮ የያዘ ምሁር ነበር። ስለዚህ ይህን ሁሉ ይዞ ግን እንደገና ወደ ትምህርት ቤት ነው የገባ። ኒቆዲሞስ ምን አደረገ የሚለውን ስንመለከት እንግዲህ ኒቆዲሞስ ስለ ምስጢረ ጥምቀት ምክንያት ሆኖናል። ምስጢረ ጥምቀትን አምላካችን መድኃኒታችን ኢየሱስ ክርስቶስ በኒቆዲሞስ አማካይነት ገልጾልናል ማለት ነው። ለኒቆዲሞስ ያስተማረው ትምህርት ምንድን ነው? ስለ ምስጢረ ጥምቀት ነው። ከአምስቱ አዕማደ ምስጢር አንዱ ምንድን ነው? ምስጢረ ምንድን ነው? ጥምቀት ነው። ይህን ያስተማረው ጌታ ለመጀመሪያ ጊዜ ለማን ነው? ለማን? አዎ፣ ፈሪሳዊ ለነበረው ለኒቆዲሞስ ነው። ግን ትምህርቱ ከበደው ይላል። እሱ ምሁረ ኦሪት ነው እንጂ ምሁረ ሐዲስ አይደለም። መምህረ እስራኤል ነው እንጂ መምህረ ሐዲስ አይደለም።
ስለዚህ ያ ትምህርት ከሱ በፊት በብሉይ ኪዳን የነበሩ መምህሮቹ አላስተማሩትም፣ ሰምቶት አያውቅም። አሁን እንግዳ ትምህርት ነው የሆነበት። ስለዚህ ለጆሮ ከበደው፣ ለመቀበልም ከበደው። ጌታችን መድኃኒታችን ኢየሱስ ክርስቶስ የከበደውን የሚያቀል፣ ምስጢርን የሚገልጽ አምላክ ነውና እንደከበደ እንደተደናገረ አውቆት ጌታችን ደግሞ ቀለል አድርጎ ነው ያስተማረው። አዎ፣ ሁላችንም እግዚአብሔር አምላካችን የከበደውን ያቀልልን የአምላካችን መልካም ፈቃድ ይሁንልን። እንግዲህ ምስጢረ ጥምቀት ጌታችን የአይሁድ ፋሲካ በዓል እንደደረሰ አውቆ ለሐዋርያት ተናግሮ ወደ ኢየሩሳሌም ወጣ። በዚያም ጌታችን ሕዝቡን ሌትና ቀን ሲያስተምር ኒቆዲሞስ በሌሊት ወደ ጌታችን ኢየሱስ ክርስቶስ መጣ ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ምስጢረ ጥምቀትን ገለጸለት። ምስጢሩ ለኒቆዲሞስ ከበደው፣ ከበደው፣ ሊረዳው አልቻለም። ዳግመኛ ያልተወለደ ነው የሚለው። ወአውሥአ እግዚእ ኢየሱስ ወይቤሎ አማን አማን እብለክሙ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። ዳግመኛ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም፣ ሃይማኖቱን ሊያውቅ አይችልም ብሎ ሲያስተምር ኒቆዲሞስ ከበደው። ወይቤሎ ኒቆዲሞስ እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቅ አለ። ኒቆዲሞስ ምን ብሎ መለሰ? ሰው ካደገ በኋላ ተመልሶ ወደ አባቱ አብራክ ወደ እናቱ ማኅፀን ተመልሶ መወለድ ይችላልን? ይክልኑ በዊአ ወገቢአ ውስተ ከርሠ እሙ ወይትወለድ ዳግመ። ተመልሶ ወደ እናቱ ማኅፀን ወደ አባቱ አብራክ ተመልሶ ሊወለድ ይችላልን ብሎ ኒቆዲሞስ መለሰ። አምላካችን ምን አለ? ወአውሥአ እግዚእ ኢየሱስ ወይቤሎ አማን አማን እብለከ፣ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር ነው ያለው። እንግዲህ ዳግመኛ በአብራከ መንፈስ ቅዱስና በማኅፀነ ዮርዳኖስ ያልተወለደ የእግዚአብሔርን መንግሥት ሊያያት ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ኒቆዲሞስ ይህ ለእሱ ከበደው። ሰው እንዴት ነው ካደገ በኋላ ሁለተኛ ሊወለድ ወደ አባቱ አብራክ ወደ እናቱ ማኅፀን እንዴት ይመለሳል ብሎ ተከራከረ። አዎ፣ ትምህርቱ ትንሽ ምስጢር ነው። ምስጢረ ጥምቀት በዓይን የማይታይ ነው። ምስጢር የተባለው ለዚህ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እስመ ዘተወልደ እምሥጋ ሥጋ ውእቱ አለ፣ ወዘተወልደ እመንፈስ መንፈስ ውእቱ። ከሥጋ የሚወለድ ሁሉ ሥጋዊ ነው። ከመንፈስ ቅዱስ የሚወለድ ደግሞ መንፈሳዊ ነው። ኢታንክር እስመ እቤለከ ሀለወክሙ ትትወለዱ ዳግመ ነው ያለ። ይህን አታድንቅ፣ ዳግመኛ ልትወለዱ አላችሁ ነው ያለ። ዳግመኛ ምን ልትሆኑ አላችሁ አለ? ተናገሩ እስኪ። ግድ ነው። ዳግመኛ ያልተወለደ ሰው የእግዚአብሔር መንግሥት ይወርሳል? አንወርስም ሁላችንም። ስለዚህ ግድ ከምን መወለድ አለብን? በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ መወለድ ግዴታ ነው። ለኒቆዲሞስም የከበደው ይህ ነው። እሱ የለመደው ሥጋዊ ከእናት መወለድን ነው። ትምህርቱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምረው ምንድን ነው? ከሥጋ የተወለደ ሥጋዊ ነው። ከመንፈስ ቅዱስ የሚወለድ ደግሞ መንፈሳዊ ነው። ከረቂቅ መንፈስ ቅዱስ ነው የሚወለደው። ስለዚህ አታድንቅ፣ ግዱ ልትወለዱ ይገባችኋል ነው ያለ። እስመ መንፈስ ኀበ ፈቀደ ይነፍሕ ነው ያለ። ለማስረዳት እንግዲህ ነፋስ ወደ ወደደው ይነፍሳል። ወኢተአምሩ ኀበ የሐውር ወኀበ ይመጽእ፣ ወዴት እንደሚሄድ ወዴት እንደሚመጣ ወዴትም እንደሚሄድ አታውቁም። ነፋስ ከየት መጥቶ ወዴት እንደሚሄድ እናውቃለን? አናውቅም። እንዲሁም ከመንፈስ ቅዱስ የምትወለዱት ልደት እንደዚሁ ነው ያለ።
ለኒቆዲሞስ ለማስረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ተጠቅሟል። ልደቱ ከውሃና ከመንፈስ ቅዱስ ነው። ከውሃ ስንጠመቅ ይታያል። መንፈስ ቅዱስ፣ በመንፈስ ቅዱስ፣ መንፈስ ቅዱስ ግን አይታይም። ግን በሚታየው ሰዎች በሚያዩት በውሃ ሲጠመቁ መንፈስ ቅዱስ እንደሚያድርበት ነው የጌታችን መድኃኒታችን ኢየሱስ ክርስቶስ የገለጸው። እና ሁላችንም ግዴታ አለብን ማለት ነው። ዳግመኛ ያልተወለደ፣ መጀመሪያ ሰው ከእናት ከአባቱ የሚወለደው ልደት የመጀመሪያው ነው። ዳግመኛ የተባለው ደግሞ ከመንፈስ ቅዱስ፣ በአብራከ መንፈስ ቅዱስ፣ በማኅፀነ ዮርዳኖስ ከመንፈስ ቅዱስ የምንወለደው ልደት ነው። ለኒቆዲሞስ የከበደው ትምህርት ይህ ነው። ፈሪሳዊ ለነበረው ለኒቆዲሞስ፣ ምሁረ ኦሪት ለነበረው ለኒቆዲሞስ፣ መምህረ እስራኤል ለነበረው ለኒቆዲሞስ ምስጢረ ጥምቀትን ሲገልጽ ሲያብራራ ለአእምሮ ከበደው ነው የሚለው። ለመቀበል ከበደው። እንዴት ይህ ሊሆን ይችላል? እፎ ይትከሃል ዝንቱ ይኩን፣ ይህ ሊሆን እንዴት ይችላል ነው ያለው። አዎ ይከብዳል ወገኖች። ይህን አምነን የምንቀበለው፣ በእምነት የምንቀበለው ነው እንጂ በዓይኔ ካላየሁት በእጄ ካልዳሰስኩት የሚባል አይደለም ወገኖች። እና ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ተከራከረ። ለጊዜው በሂደት ቀስ በቀስ ነው ትምህርቱን የተቀበለው። ኒቆዲሞስ እንግዲህ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ገስግሶ ጌታችንን ፍለጋ የመጣ፣ ከጌታ እግር ቁጭ ብሎ ምስጢረ ጥምቀትን የተማረ ታላቅ ሰው ነው። ከሱ የምንማረው ብዙ ትምህርት አለ። ኒቆዲሞስ፣ ብዙዎቻችን የእውቀት ደረጃ፣ የስልጣን ደረጃ ራሳችንን ሰቅለን የመማር አቅም አጥተናል። ራሳችንን ከፍ አድርገን እውቀታችን ምጡቅ ነው በማለት ራሳችን ከፍ አድርገን ስለሰቀልነው እንደ ኒቆዲሞስ ዝቅ ብለን መማር የከበደብን ብዙዎች ነን። ከኒቆዲሞስ የምንማረው ይህን ነው፣ ራስን ዝቅ ማድረግን ነው። እኔ መምህር ነኝ አለማለትን፣ ምሁር ነኝ፣ ሹም ነኝ፣ አለቃ ነኝ ሳይል ራሱን ዝቅ አድርጎ ወደ ትምህርት ቤት የሄደ ሰው ነው። ይህን ከኒቆዲሞስ እንማራለን። ሌላው ጎደሎነትን ማወቅ ነው። ኒቆዲሞስ ያለኝ ይበቃኛል ሳይል የጎደለውን ለመሙላት ነው የሄደው። ምኑን ለመሙላት ነው የሄደው?
የጎደለውን።
አዎ፣ ብዙዎቻችን ብዙ ጎደሎ አለን ወገኖቼ። ያለንን ሳይሆን የሌለውን ነገር ለመፈለግ ነው የምንመጣው እንጂ ያለኝ ይበቃኛል ካልን ወደዚህ መምጣት አንችልም። ኒቆዲሞስም እኮ ያለኝ ይበቃኛል ተምሬያለሁ ቢል ይህን ጸጋ አያገኝም ነበር። ስለዚህ ሁላችንም እንደ ኒቆዲሞስ ራሳችን ዝቅ አድርገን በትምህርት ቤት ዓለም በቤተ ክርስቲያን መጥተን የሚሰጠውን ቃለ እግዚአብሔር ቁጭ ብለን መማር ከኛ ይጠበቃል። ሌላው ጎደሎን ማወቅ ነው። እንግዲህ ኒቆዲሞስ ጎደሎነትን አምኖ ስለዚህ ያለውን ሳይሆን ያጣውን፣ የሞላውን ሳይሆን የጎደለውን ፍለጋ መጣ። እውቀት ብቻ ሙሉ አያደርግም። እውቀት ምን ያደርጋል? ሙሉ ያደርጋል? እውቀት ብቻ ሙሉ አያደርግም። አለቅነትም ቢሆን ገደብ አለው። አለቃ እንደሆነ መኖር ይቻላል? አይቻልም። ሹም እንደሆነ መኖር አይቻልም። ስለዚህ ኒቆዲሞስም የመጣው ያለውን ሳይሆን፣ አለኝ የሚለውን ሳይሆን ያጣውን፣ የሌለውን ነገር ለመጨመር ነው የመጣ። ጎደሎውን ለመሙላት ነው። ጎደሎውን የሚሞላ ደግሞ ማን ነው?
እግዚአብሔር።
ስለዚህ ይህን ማወቅ ያስፈልጋል። ኒቆዲሞስ ይህን አውቆ ነው የመጣ። ብዙዎቻችን ብዙ ጎደሎ አለን። ብዙ የጤና ጎደሎ አለን። የኑሮ ጎደሎ አለ። የትዳር ጎደሎ አለ። ይህን ሁሉ እግዚአብሔር ነው የሚሞላ ጎደሎውን። እንደ ኒቆዲሞስ የጎደለውን ለመሙላት ወደ ክርስቶስ መምጣት ያስፈልጋል። አለቅነት ብቻውን አይበቃም።
ምሁርነት ብቻውን አይጠቅምም። የሕይወታችን ክፍተት ጎደሎን የሚሞላ አንድ ክርስቶስ ብቻ ነው። ማን ነው? ክርስቶስ ብቻ ነው። ጎደሎን የሚሞላ አንድ እግዚአብሔር ብቻ ነው ወገኖች። ስለዚህ ጎደሎን ወደሚሞላ ወደ ክርስቶስ መጣ ኒቆዲሞስ። ሌላው ትጋሀ ሌሊት ነው። ኒቆዲሞስ ሌሊቱን ተግቶ ወደ ክርስቶስ ሲመላለስ ሲማር የነበረ ሰው ነው። ይህን ከኒቆዲሞስ የምንማረው ትጋሀ ሌሊትን ነው። ሌሊቱን ቀን ስራ ሲሰራ፣ ሲያስተዳድር፣ ሲመራ ይውላል። ቀን ደግሞ ቀን እንደዚህ ሲያደርግ ውሎ ሌሊት ደግሞ ወደ ትምህርት ቤት ይመጣል። ትጋሀ ሌሊቱን፣ ሌሊት እንግዲህ እግዚአብሔርን ለማገልገል የተመቸ ምቹ ሰዓት ነው። እንደ ሌሊት ለመንፈሳዊ ሕይወትና ለተመስጦ የሚመች ጊዜ የለም። ቀን ለሥጋ ሲሰራ የነበረ አካልና መንፈስ ሌሊቱን ለነፍስ በማስገዛት ሥጋውን መጎሰም አለበት። ለዚህም ነው እንግዲህ ቅድስት ቤተ ክርስቲያን ቀኑን በቅዳሴ ሌሊቱን ደግሞ በማሕሌት፣ በሰዓታት፣ በኪዳን እግዚአብሔርን ስታመሰግን የምትኖረው ሌሊት እግዚአብሔርን ለማገልገል፣ ቀኑን እግዚአብሔርን ለማገልገል ምቹ ስለሆነ ነው። ማር ይስሐቅ ምን ይላል? ሌሊት ጌታን ለማመስገን የተፈጠረ ድንቅ ጊዜ ነው ይላል። ምን ይላል? ሌሊት ምንድን ነው አለ ማር ይስሐቅ?
እግዚአብሔርን ለማመስገን።
ሌሊት ጌታን ለማመስገን የተፈጠረ ድንቅ ጊዜ ነው ያለው ለዚህ ነው። ጌታችንም መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሏል። ወደ ፈተና እንዳንገባ ምን ማድረግ አለብን? አዎ፣ ሌትም ቀን መትጋት ያስፈልጋል ወገኖቼ። ከኒቆዲሞስ የምንማረው ትጋሀ ሌሊትን ነው። ጎደሎነትን ማወቅ፣ አትሕቶ ርእስን፣ ራስን ዝቅ ማድረግን ማወቅ። ስለዚህ ወገኖቼ ሌላው እስከ መጨረሻው መጽናት ነው። መጨረሻው ምንድን ነው? መጽናት ነው። እንግዲህ የትምህርታችን መጨረሻ ምንን ያጠቃልላል?
መጽናት።
መጽናት ነው። ከኒቆዲሞስ የምንማረው እነዚህ ነገሮች ሁሉ እንማራለን። እስከ መጨረሻው መጽናት ያስፈልጋል። ትጋሀ ሌሊት ያስፈልጋል። ጎደሎን ማወቅ ያስፈልጋል። አትሕቶ ርእስ ያስፈልጋል። ኒቆዲሞስ እስከ መጨረሻው የጸና ሰው ነው። ክርስትና ለጀመሩት ሳይሆን ለጨረሱት ነው። ክርስትና ምንድን ነው? ለጀመሩት ሳይሆን ለጨረሱት ነው ወገኖቼ። አቋርጠው ለወጡት የክብር አክሊል ይገባቸዋል? አይገባቸውም። ሯጮች እኮ እስከ መጨረሻው ታግሰው ተወዳድረው አልፈው ነው የሚሸለሙት። በክርስትና ዓለም እንደዚህ ነው። መጀመር ሳይሆን መጨረስ ያስፈልጋል። መጨረስ ያስፈልጋል። ለወጠኑት ሳይሆን ለፈጸሙት የድል አክሊል ይሰጣቸዋል። ጌታችን በመዋዕለ ስብከቱ ብዙ ሰዎች፣ ብዙ ሕዝብ ይከተለው ነበር እኮ። እስከ መጨረሻው ግን እስከ ቀራንዮ የዘለቀው ማን ነው? እስኪ መልሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ብዙ ሺህ ሕዝብ ይከተለው ነበር ነው የሚለው። ስንት ሰው ይከተለው ነበር ይላል? አምስት ገበያ ሕዝብ ይከተለው ነበር ነው የሚለው። በመጨረሻው በመከራው ጊዜ በቀራንዮ ግን እስከ ቀራንዮ ግን የደረሱት የተወሰኑ ናቸው። ጌታችን በተሰቀለ ጊዜ በቀራንዮ እግር የተገኙት ዮሐንስና ድንግል ማርያም ናቸው። ሐዋርያት ንመውት እስኪ ንመውት ኀቤከ ብለው ነበር እኮ። ከአንተ ጋር እንሞታለን ያሉት ሐዋርያት ጥለው ሸሽተዋል። በመጨረሻ የተገኘው ኒቆዲሞስ ነው። ከአርማትያሱ ከዮሴፍ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስን ከመስቀል ተሰቅሎ ነፍሱን በገዛ ስልጣኑ በለየ ጊዜ በ9 ሰዓት ኒቆዲሞስና ዮሴፍ ናቸው ከመስቀሉ ግርጌ የተገኙት። ብዙ ሰዎች በሰላም ጊዜ ተከታይ ብዙ ነው። ቀራንዮ ምክንያቱ ሰዎች በሕይወተ ሥጋ ሳለ ሲከተሉ የነበሩት ለምግበ ሥጋ ነው። በቀራንዮ ላይ ደግሞ ምግበ ሥጋ የለም፣ ምግበ ነፍስ ነው። አሁን ከዚህ የተገኙት ሐዋርያትም አልተገኙም፣ ጥለው ሸሽተዋል። ኒቆዲሞስ ግን እስከ መጨረሻው ጸንቶ የጌታውን ሥጋ ከባለሥልጣኖቹ ተካሶ መቃብሩ ከመስቀሉ አውርደው ገንዘው አክብረው የቀበሩት ዮሴፍና ኒቆዲሞስ ናቸው። ስለዚህ አምላካችን እግዚአብሔር የኒቆዲሞስ በረከት ለሁላችን ያድለን። እስከ መጨረሻው እስከ ቀራንዮ እንድንጸና እግዚአብሔር ይርዳን። አዎ፣ መጀመር ሳይሆን መጨረስ ነው ለክብር የሚያበቃው። የክብር አክሊል የምናገኘው እስከ መጨረሻው ስንጸና ነው። ወዘሰ አሥመረ ትዕግሥቶ ውእቱ ይድኅን የተባለ እስከ መጨረሻው የጸና ይድናል ነው ያለ እግዚአብሔር። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት ጎበኘኸኝ፣ ልቤንም ፈተንከው ፈተንከው፣ ዓመፅም አልተገኘብኝም ብሎ አምላካችን መድኃኔዓለም ኢየሱስ ክርስቶስ በልበ አምላክ በቅዱስ ዳዊት አድሮ ተናግሯል። በዚህ ርዕስ እንግዲህ እግዚአብሔር አምላካችን አስተምሮናል፣ መክሮናል። እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ችግር የለም። ከደከመሽ ንገሪኝ።
አሜን። በድጋሚ የቃሉ ባለቤት እግዚአብሔር አምላካችን ክብርና ምስጋና ይድረሰው።